ሰላም አድማጮቻችን፣ እንደምን ሰነበታችሁ? ዛሬ በዚህ በመንገደኞች ፕሮግራም ባለፈው ጊዜ የጀመርነውን ጥበብ የሚለውን ትምህርት ሁለተኛውን ክፍል እንቀጥላለን። ባለፈው ጊዜ የተመለከትነው ጥበብ ምን እንደሆነ፣ በጥበብ በማስተዋልና በእውቀት መካከል ያሉትን ልዩነቶች አንስተን ተነጋግረን ነበረ። እንደዚሁም የትምህርቱን outline ሰጥቻችሁ ነበር። በዚህ ጥበብ በሚለው ተከታታይ ትምህርት ምን ምን ሀሳቦችን እንደምናነሳ። የባለፈውን ትምህርት በአጭሩ ለማስታወስ ጥበብ ማለት ትክክለኛውን ጊዜና ተገቢውን አሰራር ማወቅ የሚለውን ሀሳብ አይተናል። ስለ እውቀትና ስለ ማስተዋልም ያላቸውን ተመሳሳይነትና ልዩነት ከጥበብ ጋር አገናኝተን ዝርዝሩን አይተናል። ዛሬ ደግሞ በዚህ በሁለተኛው ክፍል ጥበብ ከወዴት ይገኛል የሚለውን ሁለተኛውን ሀሳብ እንመለከታለን። ትምህርቱን ከመጀመራችን በፊት አጭር ጸሎት እናደርጋለን። እግዚአብሔር አምላክና አባት ሆይ፣ ስለዚህ ጊዜና ሰዓት እናመሰግንሃለን። እግዚአብሔር ሆይ፣ በዚህ ጊዜ አንተ ተገኝተህ እንድታስተምረን እንድትናገረን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ብዙ የሆነው ምሕረትህና ቸርነትህ በእኛ ላይ፣ በእያንዳንዱ በሚሰማው ሰው ላይ፣ በእኔም ላይ እንዲሆን እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን። የቃል ፍቺ እግዚአብሔር ሆይ እንዲያበራ፣ በሰዎች ልብ ውስጥ ያንተ እውነት እንዲቀመጥ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ የቃል ጠላቶች በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ቃልህን የሚያንቁ ሰዎች ቃልህን ሰምተው እንዳይፈወሱ፣ ቃልህን ሰምተው እንዳይለወጡ የሚዋጉ በኢየሱስ ጌታ ስም የታሰሩ ይሁኑ። እግዚአብሔር ሆይ ቃልህ ብርሃን ሆኖ ቃልህ ሕይወት ሆኖ ወደ እያንዳንዱ ሰው ልብ ውስጥ እንዲገባ በጌታ በኢየሱስ ስም እጸልያለሁ። በዚህ ሰዓት ተገኝተህ ሁላችንን እንድትረዳን እግዚአብሔር ሆይ እለምናለሁ። በጌታ በኢየሱስ ስም አሜን። እንደተነጋገርነው ዛሬ የምናየው ሀሳብ ጥበብ ከወዴት ይገኛል የሚለው ነው። የዚህ የትምህርቱ መሪ ጥቅስ በመክብብ 8:5 ላይ ያለው ነው። ጥበበኛ ልብ ትክክለኛውን ጊዜና ተገቢውን አሰራር ያውቃል። የሰው መከራ እጅግ ቢጫነውም ለሁሉ ነገር ትክክለኛ ጊዜና ተገቢ አሰራር አለው ይላል መክብብ ምዕራፍ 8 ቁጥር 5። እንደዚሁም በመክብብ ምዕራፍ 8 ቁጥር 1 ላይ ነገሮችን መግለጽ የሚችል እንደ ጠቢብ ያለ ሰው ማን ነው? ጥበብ የሰውን ፊት ታበራለች፣ የከበደውን ገጽታውን ትለውጣለች ይላል። እነዚህን ሁለት ሀሳቦች እንደ መሪ ጥቅስና መሪ ሀሳብ አድርገን ይዘን ተነስተን ነው ይህንን ትምህርት መነጋገር የጀመርነው። ስለዚህ ዛሬ በዚህ በሁለተኛው ክፍል ጥበብ ከወዴት ይገኛል የሚለውን እናነሳለን። በዚህ ሀሳብ ውስጥ ሶስት ነገሮችን እናያለን። አንደኛ ጥበብ ከእግዚአብሔር ዘንድ ይሰጣል። ሁለተኛ ደግሞ ጥበብ ከእድሜና ከልምድ የሚመጣም ጥበብ አለ። በሶስተኛ ደረጃ ከመልካም ምክር፣ መልካም ከሆነ ምክር ውስጥ የሚገኝ ጥበብ አለ። ስለዚህ እነዚህን ሶስት ሀሳቦች በዝርዝር ዛሬ እናያቸዋለን ማለት ነው። የመጀመሪያው ሀሳብ ጥበብ ከእግዚአብሔር ዘንድ ይሰጣል የሚለው ነው። በምሳሌ ምዕራፍ 9 ቁጥር 10 ላይ የእግዚአብሔርን ቃል ብንመለከት የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። ስለዚህ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት እንደሆነ፣ እግዚአብሔርን መፍራትም ጥበብ እንደሆነ የእግዚአብሔር ቃል ይነግረናል። ቅዱሱን እግዚአብሔርን ማወቅ ማስተዋል እንደሆነ መጽሐፍ ቅዱስ ይናገራል። እግዚአብሔርን መፍራት ለሰው የሚሰጠው እግዚአብሔር ራሱ ነው። እንድንፈራው በልባችን ውስጥ እሱን መፍራት የሚያስቀምጥ እግዚአብሔር ነው። ያም ደግሞ ከእግዚአብሔር ዘንድ የሚሰጠን ጥበብ ነው። እንደዚሁም ሌላ የምንመለከተው ቃል ዛሬ ኢዮብ ምዕራፍ 28 ከቁጥር 12 እስከ 28 ያለው ይህን ነው። ተመሳሳይ ሀሳብ ጥበብ ከእግዚአብሔር ዘንድ እንደሚመጣና እንደሚሰጥ ያሳየናል።
ኢዮብ ምዕራፍ 28 ከቁጥር 12 ጀምሮ አነባለሁ። ነገር ግን ጥበብ ከወዴት ትገኛለች? ማስተዋልስ መኖሪያዋ የት ነው? ሰው ዋጋዋን አያውቅም፣ በሕያዋን ምድር አትገኝም። ውቅያኖስ በእኔ ውስጥ የለችም ይላል፣ ባህርም በእኔ ዘንድ አይደለችም ይላል። ንጹሕ ወርቅ ሊገዛት አይችልም፣ ዋጋዋም በብር አይመዘንም። በኦፊር ወርቅ፣ በከበረ መረግድና በሰንፔር አትገመትም። ወርቅም ብርሌም አይወዳደራትም፣ በወርቅ ጌጥም አትለወጥም። ዛጎልና አልማዝ ከቁጥር አይገቡም። የጥበብ ዋጋ ከቀይ ዕንቁም ይበልጣል። የኢትዮጵያ ቶጳዝዮን ሊስተካከላት አይችልም፣ ዋጋዋ በንጹሕ ወርቅ አይተመንም። ታዲያ ጥበብ ከወዴት ትመጣለች? ማስተዋልስ የት ትገኛለች? ከሕያዋን ፍጥረታት ዓይን ሁሉ ተሰውራለች፣ ከሰማይ ወፎች ተሸሽጋለች። ጥፋትና ሞት ወሬዋን ብቻ ሰማን ይላሉ። ወደ እርሷ የሚወስደውን መንገድ የሚረዳ መኖሪያዋን የሚያውቅ እግዚአብሔር ብቻ ነው። እርሱ የምድርን ዳርቻ ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል። ለነፋስ ኃይልን በሰጠ ጊዜ፣ የውኆችን መጠን በለካ ጊዜ፣ ለዝናብ ሥርዓትን ለነጎድጓድም መንገድን ባበጀ ጊዜ፣ በዚያን ጊዜ ጥበብን ተመለከታት፣ ገመገማትም፣ አጸናት፣ መረመራትም። ከዚያም ሰውን እግዚአብሔርን መፍራት ጥበብ ነው፣ ከክፋትም መራቅ ማስተዋል ነው አለው ይላል። ይህንን ክፍል ያየነው በኢዮብ ምዕራፍ 28 ላይ ስለ ጥበብ ይገልጻል። ጥበብ ከወዴት እንደምትገኝ፣ የጥበብ ሁሉ ምንጭ እግዚአብሔር መሆኑን፣ እግዚአብሔር ለሰው ልጆች የሚሰጠው ነገር ከእግዚአብሔር ዘንድ የሚገኝ መሆኑን በደንብ አስረግጦ ይህ ሀሳብ ያሳየናል። እንደዚሁም ኢሳይያስ ምዕራፍ 11 ቁጥር 2ን ብንመለከት የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ስለዚህ የእግዚአብሔር መንፈስ ራሱ ሌላው ስሙ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ነው። ስለዚህ እግዚአብሔርን መፍራት ራሱ ከእግዚአብሔር የሚሰጥ ነገር እንደሆነ፣ ጥበብና ማስተዋልም ከእግዚአብሔር ከራሱ የሚመጡ ነገሮች እንደሆኑ፣ የሚገኙት መነሻቸው እግዚአብሔር እንደሆነ፣ እግዚአብሔርን መፍራት እንደሆነ እነዚህ ጥቅሶች ያሳዩናል ማለት ነው። በኢሳይያስ 33 ከ5 እስከ 6ም ላይ እግዚአብሔር በአርያም ተቀምጧልና ከፍ ከፍ አለ፣ ጽዮንን በጽድቅና በፍትህ ይሞላታል። እርሱ ለዘመንህ የሚያስተማምን መሰረት፣ የድነት የእውቀትና የጥበብ መዝገብ ይሆናል። እግዚአብሔርን መፍራት የዚህ ሀብት ቁልፍ ነው ይላል። ይህም ጥቅስ ተመሳሳይ የሆነ ሀሳቦችን ነው እየገለጸልን ያለው። የእውቀት፣ የደህንነት፣ የጥበብ መሰረቱና ሁሉም ነገር የእግዚአብሔርን መፍራት እንደሆነ፣ ከዚያ ውስጥ እነዚህ ነገሮች ሁሉ እንደሚመጡ፣ ይህም ደግሞ ለዘመናችን የሚያስተማምን መሰረት እንደሆነ ይናገራል ማለት ነው። በኢዮብ 38 ከቁጥር 36 እስከ 38ም ላይ ለልብ ጥበብን ለአእምሮስ ማስተዋልን የሰጠ ማን ነው? ትቢያ ሲጣጥር፣ ጓሎችም እርስ በርሳቸው ሲጣበቁ፣ ደመናትን ለመቁጠር ጥበብ ያለው ማን ነው ይላል። እግዚአብሔር እዚህ ጋር ስለ ራሱ ሲናገር ጥበብን ለሰው የሚሰጥ፣ ለሰው ልብ የሚሰጥ፣ ለሰው አእምሮ ማስተዋልን የሚሰጥ እግዚአብሔር ራሱ እንደሆነ በዚህ ምዕራፍ ላይ ደግሞ እናያለን ማለት ነው። ስለዚህ አሁን እያየን ያለነው ሀሳብ ጥበብ ከወዴት ይገኛል የሚለውን ነው። ጥበብ ከየት ከየት እንደሚገኝ ሶስት ነገሮችን አየን። አንደኛው ከእግዚአብሔር ከራሱ አልን። ሁለተኛ ከእድሜና ከልምድ የሚመጣ ጥበብ አልን። ሶስተኛ ከመልካም ምክር የሚመጣ ጥበብ አልን እና ከእግዚአብሔር የሚገኘውን ጥበብ ያንን እየተነተንን ጥቅሶችን እያየን ያለ ነው አሁን።
አንድ የመጨረሻ ጥቅስ በዚህ ሀሳብ ላይ አነብና ወደ ሁለተኛው ሀሳባችን እንሄዳለን። ምሳሌ 3 ከ19 እስከ 26 ያለውን ሀሳብ እንመለከታለን። እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋል ሰማያትን በየስፍራቸው አጸና። በእውቀቱ ቀላያት ተከፈሉ፣ ደመናትም ጠልን አንጠባጠቡ ይላል። እንደገና ልጄ ሆይ ትክክለኛ ፍርድን አስተውሎ መለየትን ጠብቅ፣ እነዚህ ከእይታህ አይራቁ፣ ለነፍስ ሕይወት ለአንገት ጌጥ ይሆናሉ እያለ ይቀጥላል። ዋናው ሀሳብ እዚህ ጋር እግዚአብሔር በጥበብ ምድርን እንኳን የመሰረተው እግዚአብሔር ከጥበቡ የተነሳ እንደሆነ፣ ሰማያትን ሲዘረጋ በጥበብ ነው፣ ቀላያትን፣ ውሆችን፣ ውቅያኖሶችን ሲያደርግ በጥበብ ነው፣ ሰውንም ሲፈጥር በጥበብ ነው። ይሄ የተጠቀመበትን ጥበብ ደግሞ ለሰው የሚሰጥ እግዚአብሔር እንደሆነ፣ ለሰው ልብ ማስተዋል፣ ለሰው አእምሮ እውቀትን የሚሰጠው እግዚአብሔር ራሱ እንደሆነ ከነዚህ ከጠቀስናቸው ብዙ የመጽሐፍ ቅዱስ ቃላቶች ላይ መግለጽ መረዳት እንችላለን። ሌላም ብዙ ጥቅሶች አሉ፣ ግን እነዚህ እንደ ዋናነት ያገለግሉናል። ሌሎቹን ቤታችሁ ሄዳችሁ ደግሞ እናንተ search አድርጋችሁ ልታነቧቸው ትችላላችሁ። ሁለተኛው ሀሳብ ከእድሜና ከልምድ የሚመጣ ጥበብ ነው። ይሄ ማለት እድሜ፣ experience፣ ሰው የሚያልፍበት የተለያየ ሁኔታ ራሱ ለተገነዘበውና ላስተዋለው ሰው ጥበብን አስተምሮት ይሄዳል። በኢዮብ ምዕራፍ 32 ከቁጥር 6 እስከ 9 ድረስ አንድ ሀሳብ አለ። ይሄ ቃል ሁለት ነገሮችን ይገልጽልናል። ይህንን ቃል ሳነብላችሁ ሁለት ነገሮችን እያሰባችሁ እንድትሰሙ እፈልጋለሁ። አንደኛ ጥበብ ከእድሜ እንደሚገኝ፣ ነገር ግን ደግሞ የእግዚአብሔር መንፈስ የሚሰጠው ጥበብ ከእድሜ ከሚገኘውም ጥበብ ደግሞ የበለጠ እንደሆነ ይህንን ሁለት ሀሳብ ይዞ ይናገራል። ኢዮብ 32 ከ6 እስከ 9። ኤሊሁ የተባለው ሰው የኢዮብ ወዳጅ የነበረው ከተናገረው ንግግር ውስጥ ነው። እኔ በእድሜ ታናሽ ነኝ፣ እናንተ ግን አዛውንቶች ናችሁ። ከዚህ የተነሳ የማውቀውን ለመናገር አልደፈርኩም፣ ፈርቼ ዝም አልኩ። እድሜ ይናገራል፣ ረዥም ዘመን ጥበብን ያስተምራል ብዬ ነበር። ነገር ግን በሰው ያለው መንፈስ ሁሉን የሚችል አምላክ እስትንፋስ ማስተዋልን ይሰጣል። ጠቢባን የሚሆኑ በእድሜ የገፉ ብቻ አይደሉም፣ የሚያስተውሉም ሽማግሌዎች ብቻ አይደሉም ይላል። እዚህ ቃል ሁለት ሀሳብ አለው። አንደኛ በእድሜ የሚመጣ ጥበብ እንዳለ ይናገራል። ሌላው ሀሳቡ ደግሞ የእግዚአብሔር መንፈስ የሚሰጠው ጥበብ በእድሜ ከሚገኘው ጥበብ የበለጠ እንደሆነ፣ ለትንንሾችም እንኳን ሽማግሌዎች ላልሆኑ በእድሜያቸው ላልገፉ የእግዚአብሔር መንፈስ ጥበብን ከሰጠ ያ ጥበብ ከሽማግሌዎችም ጥበብ እንደሚበልጥ ይናገራል። በአንድም ስፍራ ዳዊት በመዝሙር ላይ ትእዛዛትህ ከታላላቆቼ ይልቅ አስተዋዮች አደረገኝ ይላል። ከጠላቶቼ ይልቅ አስተዋይ አደረገኝ ይላል እና የእግዚአብሔር መንፈስ የእግዚአብሔር ነገር በእድሜ እንኳን ከሚበልጡ የበለጠ አስተዋይና ጠቢብ እንደሚያደርግ ይሄን ቦታ ደግሞ በኢዮብ 32 ላይ ኤሊሁ ይሄንን ሀሳብ ይናገራል። በኢዮብ ምዕራፍ 12 ቁጥር 12ም ላይ ጥበብ ያለው በአረጋውያን ዘንድ አይደለምን? ማስተዋልስ ረዥም እድሜ ባላቸው ዘንድ አይገኝምን? ይላል። ስለዚህ በዚህም ስፍራ ይህንን ሀሳብ እናያለን፣ ከእድሜ የሚመጣ ጥበብ እንዳለ። ነገር ግን አንድ መናገር የምፈልገው እዚህ ላይ እድሜያቸው ትልልቅ የሆኑ ሰዎች ሁሉ በአጠቃላይ ጠቢብ ናቸው ብለን መደምደም አንችልም። ምክንያቱም እድሜ ቢኖርም አንዳንድ ሰዎች ግን ካላስተዋሉ እድሜ እንኳን የሚያስተምራቸውን ትምህርት ሳይማሩት እድሜ የሚሰጣቸውን ጥበብ ሳያገኙት ሊያልፉ ይችላሉ። ስለዚህ ከእድሜ ከ experience የሚገኘውን ጥበብ እንድናስተውለው የእግዚአብሔር እርዳታ፣ የእግዚአብሔር መንፈስ እርዳታ ያስፈልጋል። ከሁሉም በላይ ደግሞ ከእድሜ ይልቅ የእግዚአብሔር መንፈስ የሚሰጠው ጥበብ የበለጠ አስተዋይና የበለጠ ጠቢብ ያደርጋል ማለት ነው።
በሶስተኛ ደረጃ የምናነሳው ሀሳብ ከመልካም ምክር የሚመጣ ጥበብ ይላል። ልብ በሉ፣ ከመልካም ምክር ነው። ምክር ሁሉ አይደለም ጥበብ የሚሰጠው። ምክንያቱም ምክር መጥፎ ሊሆን ይችላል፣ ምክር መልካም ሊሆን ይችላል። መልካም የሆነና እንደ እግዚአብሔር ቃል የሆነ ምክር ግን ጥበብ አለው፣ ጥበብን ይሰጣል። በምሳሌ ምዕራፍ 13 ቁጥር 10 ላይ ምን ይላል? ጥበብ ግን ምክርን በሚቀበሉ ዘንድ ትገኛለች። እንደዚሁም ምሳሌ 13:20 ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ የተላሎች ባልንጀራ ግን ጉዳት ያገኘዋል ይላል። እዚህ ጋር የሚገርም ቃል ነው። እንዲያውም እርምጃችን ከማን ጋር መሆን እንዳለበት ራሱ የእግዚአብሔር ቃል ይነግረናል። ከጠቢብ ጋር የሚሄድ ጠቢብ ይሆናል፣ ከተላላ ሰው ጋር ከሞኝ ሰው ጋር ግን የሚሄድ ጉዳት ያገኘዋል። ወይም ሞኝን ሰው ጓደኛው የሚያደርግ፣ ሞኝን ሰው ባልንጀራው የሚያደርግ ጉዳት ያገኘዋል ይላል። ስለዚህ even ወዳጅነትን ስንመሰርት፣ ጓደኝነትን ስንመሰርት ከማን ጋር እንኳን መሆን እንዳለብን የእግዚአብሔር ቃል እዚህ ጋር ያሳስበናል። ከተላላ ጋር፣ ከሞኝ ሰው ጋር ጓደኛ መሆን እንደሌለብን፣ ምክንያቱም ጉዳት ስለሚያመጣ። ነገር ግን ከጠቢባን ጋር ግን ወዳጆች ብንሆን እኛም ጠቢብ እንደምንሆን ይገልጻል። ምክንያቱም ከጠቢብ ጋር የተወዳጀ ሰው ከጠቢቡ አፍ የሚወጣውን ምክርና መልካም ነገር ስለሚያገኝ ከዛ የተነሳ ያ ጥበብን እየሰጠው ስለሚሄድ ማለት ነው። በምሳሌ 9:9 ላይ ምን ይላል? ጠቢብን አስተምረው ይበልጥ ጥበበኛ ይሆናል፣ ጻድቁን ሰው አስተምረው እውቀቱን ይጨምራል ይላል። ስለዚህ በትምህርት፣ በመልካም ምክር፣ በመልካም ተግሳጽ የሚመጣ ጥበብ እንዳለ፣ ያ ጥበብ ግን የሚገለጸው ያንን ጥበብ የሚያገኘው ግን ጥበቡን የሚቀበል ሰው ብቻ እንደሆነ ያስተምረናል ማለት ነው። ለዚህም ጥሩ መግለጫ የሚሆነን ምሳሌ 19:20 ላይ ምክርን ስማ፣ ተግሳጽን ተቀበል፣ በመጨረሻም ጠቢብ ትሆናለህ ይላል። እንደዚሁም ምሳሌ 12:15 ላይ ተላላ ሰው መንገዱ ትክክል መስሎ ይታየዋል፣ ጠቢብ ግን ምክርን ይሰማል ይላል። ስለዚህ መልካም የሆነ ምክርን መስማት እንዳለብን የእግዚአብሔር ቃል እዚህ ጋር ይነግረናል። ግን ምክርን ስንሰማ መጀመሪያ መፈተሽ አለብን። አንደኛ ከማን ነው ምክር የምንቀበለው የሚለውን ነገር ላይ ጥንቃቄ መውሰድ አለብን። ምክርን የሚሰጡን ሰዎች አንደኛ መንፈሳዊ ሰዎች፣ የእግዚአብሔር ነገር የገባቸው፣ በመንፈስ የጠነከሩ ሰዎች መሆን አለባቸው። ጥበብን የምናገኝባቸው ሰዎች እንደዚህ አይነት መሆን አለባቸው። ሁለተኛ ደግሞ ለኛ መልካም የሚያስቡ፣ ለኛ መሳካት፣ ለኛ መቃናት ደስ በእኛ መሳካትና መቃናት ደስ የሚላቸው ሰዎች፣ የሚያስቡልን ሰዎች መሆን አለበት ምክርን የምንጠይቀው። ምክንያቱም የማይወዱን ሰዎች መልካም ምክርን ሊመክሩን አይችሉም። በእኛ መሳካት ደስ የማይላቸው ሰዎች መልካም ምክርን፣ ጥበብ ያለውን ነገር ሊሰጡን አይችሉም። እንደዚሁም መንፈሳዊ ያልሆኑ ሰዎችም የሚሰጡን ምክር ከአእምሯቸውና ከእውቀታቸው ነው እንጂ ከእግዚአብሔር ቃል አንጻር ላይሆን ይችላል። ስለዚህ መርምረን ነው ምክርን ስንቀበል፣ እንደዚሁ አይደለም። መልካም የሆነውን ምክር ብቻ መቀበል አለብን። ምክንያቱም መጥፎ ምክር ወደ መጥፎ ነገር ይመራል። ስለዚህ ከማን ነው ምክር የምቀበለው የሚለው ነገር በጣም ወሳኝ ሀሳብ ነው። እንደዚሁም ደግሞ ምን አይነት ምክር ነው የምቀበለው የሚለውም ወሳኝ ሀሳብ ነው። ስለዚህ መርምረን ፈትነን መንፈሳዊ ከሆኑ ሰዎች፣ የእግዚአብሔር ነገር ከገባቸው ከበሰሉ ሰዎች፣ መልካም ምክርን መምከር ከሚችሉ ሰዎች፣ እንደዚሁም ለእኛ ከሚያስቡ፣ ከሚወዱን፣ ከሚጸልዩልን ሰዎች መልካም ምክርን ማግኘትና ከዛም ከሚወጣው ተግሳጽ ከዛም ከሚወጣው ምክር ደግሞ ጥበብን እንደምናገኝ የእግዚአብሔር ቃል ይነግረናል ማለት ነው። ስለዚህ የዛሬውን ሀሳብ በዚህ ላይ ማጠቃለል እፈልጋለሁ። ዛሬ ያየናቸው ነገሮች ጥበብ ከየት ይገኛል የሚለው ሀሳብ ነው። Summarize ላድርግላችሁ። ጥበብ ሶስት ነገሮችን በዚህ ውስጥ አይተናል። ጥበብ የሚገኝባቸውን ከእግዚአብሔር ከራሱ፣ ከእድሜና ከልምድ የሚመጣ ጥበብ፣ እንደዚሁም ደግሞ ከመልካም ምክር የሚመጣ ጥበብ የሚሉትን ሶስት ሀሳቦች አይተናል። በሚቀጥለው ትምህርታችን ደግሞ ጥበብን የት የት ቦታ ነው የምንጠቀመው የሚለውን ሀሳብ እናያለን። እንደዚሁም ደግሞ ጥበብን እንዴት ነው የምናገኘው የሚሉትን ሀሳቦች፣ ሌሎችም ተጨማሪ ሀሳቦችን እናነሳለን ማለት ነው። ለዛሬ ግን በዚህ ላይ አቆማለሁ። የመዝጊያ ጸሎት እናደርግና እንጨርሳለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ በቃል እያስተማርከን እየተናገርከን ስለሆነ ተመስገን። በዚህም ቃል ደግሞ እግዚአብሔር ሆይ ሕዝብን እንድትዳስስ፣ ለሕዝብ ጥበብን እንድትሰጥ፣ ለእኔም ጥበብን እንድትሰጥ፣ እግዚአብሔር ሆይ ስለ ጥበብ ያለውን እውነት ከቃልህ እንድታስተምረን፣ እንደዚሁም ደግሞ የጥበብን መንፈስ፣ የእውቀትን መንፈስ፣ እግዚአብሔር ሆይ የማስተዋልን መንፈስ በላያችን ላይ እንድታደርግ፣ እግዚአብሔርን የመፍራት መንፈስም በእኛ ላይ እንዲያርፍ፣ እግዚአብሔር ሆይ በሕዝብ ሁሉ ላይ እንዲያርፍ በኢየሱስ ክርስቶስ ስም ጸልያለሁ። ጠቢብ የሆንከው መንፈስ ቅዱስ ጥበብን አስተምረን። ጠቢብ የሆንከው እግዚአብሔር ለልባችን ጥበብ፣ ለአእምሯችንን ማስተዋል በኢየሱስ ክርስቶስ ስም አንተ ስጥ። ሕዝብን ሁሉ በጥበብ ሙላ። እግዚአብሔር ሆይ ትክክለኛውን ነገር፣ ተገቢውን አሰራር፣ ትክክለኛውን ጊዜ የምናቅ ጠቢባንና አስተዋዮች የሆንን ሰዎች እንድንሆን፣ እግዚአብሔር ሆይ ለመንግስትህ፣ እግዚአብሔር አባት ሆይ ለፈቃድህ ጌታ ሆይ የምንኖር፣ ጥበብን ተጠቅመን ፈቃድን የዘላለምን ሀሳብን በዚህ ምድር ላይ ፈጽመን የምናልፍ ሰዎች እንድንሆን እግዚአብሔር አባት ሆይ እያንዳንዳችንን እርዳን። እናመሰግንሃለን ቅዱስ እግዚአብሔር ሆይ፣ እናከብርሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።